Nasrallah was not just another terrorist, he was the terrorist. The elimination of Nasrallah is a necessary condition in achieving the objectives we have set.
የሐሰን ናስረላህ ግድያ በርካታ መዘዞችን ይዞ እየመጣ ነው። መካከለኛው ምስራቅ ለሌላ ታላቅ እልቂት ይዘጋጅ ተባለ።
Don't let Hezbollah endanger Lebanon.
የእስልምና ሃይማኖት ምሁር ከመሆን ያለፈ ሌላ የፖለቲካ ታሪክ ያልነበራቸውን ሼህ ሐሰን ነስረላህን ከ32 ዓመታት በፊት ወደ ፖለቲካ ስልጣን ያመጣው ሂዝቦላህ ለሐሰን ነስረላህ ዓለም አቀፍ ዝና መነሻ የሆነውን ያክል ለሞታቸውም ዋነኛው ምክንያት ሆኗል። ለ32 ዓመታት በበላይነት የመሩት ፓርቲያቸው ሂዝቦላህ ከእስራኤል ጋር በጠላትነት ውስጥ ከቷቸው በመጨረሻም የእስራኤል የአየር ድብደባ ሰለባ ሆነዋል። አይሁዳዊቷ ሀገር ያለፈው ሳምንት በዕለተ አርብ በሊባኖስ ዋና ከተማ ቤይሩት ደቡባዊ ክፍል የፈጸመችው የአየር ድብደባ ሰባት ህንፃዎችን ከጥቅም ውጭ ሲያደርግ ከፈረሱት ህንፃዎች በአንዱ ውስጥ የነበሩት ሐሰን ናስረላህ ህይወታቸው አልፏል። የሐሰን ናስረላህ ሞት ግን በሂዝቦላህና እስራኤል መካከል ያለውን ግጭት ያባብስ ይሆን እንጂ አያቀዘቅዘውም የሚሉ ተንታኞች በርካቶች ናቸው። እኚሁ ተንታኞች ታዲያ ሐሰን ነስረላህም ከሳቸው በፊት የነበረውን የሂዝቦላህ መሪ በእስራኤል መገደል ተከትሎ ነው ወደ ስልጣን የመጡት። ሂዝቦላህም አሁን ሌላ መሪ መተካቱና ትግሉን መቀጠሉን አይቀርም ይላሉ። ሰላም ጤና ይስጥልን። የሰሞነኛ ሰምታችኋል ነው። በዛሬው ጥንቅር የሂዝቦላውን መሪ ሐሰን ናስረላህን መገደል ተከትሎ በመካከለኛው ምስራቅ በተለይም በእስራኤልና ሂዝቦላህ መካከል በቀጣይነት ስለሚኖረው ግጭትና የሂዝቦላህን አሁናዊ አቅም የተመለከተ መረጃን ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። የእስራኤልና ሂዝቦላህ የግጭት ታሪክ። የእስራኤልና ሂዝቦላህ ግጭት የጀመረው ሂዝቦላህ በሊባኖስ ውስጥ በ1980ዎቹ በኢራን ድጋፍ በተመሰረተ በጥቂት ወራት ውስጥ ነበር። በተለይም በ1982 እስራኤል ሊባኖስን መውረሯን ተከትሎ በእስራኤልና ሂዝቦላህ መካከል የመጀመሪያዎቹ የተኩስ ልውውጦች ተደርገዋል። በኋላ ላይም ትልቅ የሚባሉ ጦርነቶች ባይደረጉም በሂዝቦላህና እስራኤል መካከል መፋጠጡና መጎሻሸሙ ተጠናክሮ ቀጥሏል። የእስራኤልና የሂዝቦላህ ታሪካዊ ጦርነት የተደረገው ግን በፈረንጆቹ የዘመን ቀመር 2006 ላይ ነበር። በወቅቱም ሂዝቦላህ ሁለት የእስራኤል ወታደሮችን በቁጥጥር ስር ማዋሉን ተከትሎ እስራኤል ሙሉ ጦሯን ይዛ ወደ ሊባኖስ ድንበር ዘለቀች። ጦርነቱም 34 ቀናትን ፈጅቶ በተባበሩት መንግስታት ድርጅት 1701 resolution አማካይነት በተኩስ አቁም ተጠናቀቀ። በ resolution ኑ መሰረት ሂዝቦላህ ትጥቅ እንዲፈታ የታዘዘ ቢሆንም ሂዝቦላህ ከዛ በኋላ ተጨማሪ ትጥቆችን መታጠቅ እንጂ ትጥቅ መፍታትን ስራዬ ብሎም አላየው። በርካታ ሚሳይሎችንና ሮኬቶችን ከኢራን ያስገባው ሂዝቦላህ ለ2 አስርተ ዓመታት ለተጠጉ ጊዜያት ለጦርነት ራሱን ሲያዘጋጅ ቆይቶ የጥቅምት 7ቱን የእስራኤልና ሐማስ ግጭት አስታኮ ዳግመኛ እስራኤል ላይ ጥቃትን ከፍቷል። ከወደ ሰሜን የሚደረግ ማንኛውንም ትንኮሳ ዝም ብለን አናልፍም ያሉት እስራኤሎችም የጋዛውን ጦርነት ለጊዜውም ጋብ አድርገው ፊታቸውን ወደ ሰሜን በማዞር የሂዝቦላህን መሪ ጨምሮ በርካታ የሂዝቦላህ አመራሮችን ገለዋል። በእስራኤልና ሂዝቦላህ የግጭት ታሪክም ታዲያ የአሁኑ ግጭት ከየትኛውም ጊዜ የባሰው ነው እየተባለ ይገኛል። እስራኤል ሂዝቦላህን ማጥፋት ትችላለች? ከጥቅምት ወር ጀምሮ በሂዝቦላህ ላይ ተደጋጋሚ ጥቃቶችን እያደረሰ የሚገኘው የቤንያሚን ኔታንያሁ መንግስት በታሪክ አይቶት የማያውቀውን ድል በሂዝቦላ ላይ እያስመዘገበ ነው። በኔታንያሁ እምነትም ከሰሜን እስራኤል የተፈናቀሉ ዜጎችን ለመመለስ የሚደረገው ዘመቻ በጥሩ መንገድ እየተጓዘ ነው። ነገር ግን የኔታንያሁ መንግስት ከሰሜን የተፈናቀሉ ዜጎቹን ከመመለስ ያለፈም በሀገር ውስጥ ያጣውን የፖለቲካ ድጋፍ መልሶ ለማግኘት በመፍጨርጨር ላይ ይገኛል። ከሂዝቦላ ጋር የሚደረገው ጦርነት ታዲያ ድጋፉን ለማግኘት ዋነኛው ስትራቴጂ ነው። በተወሰነ መልኩም ቢሆን የሐማስና የሂዝቦላህ ዋነኛ መሪዎች መገደል ለኔታንያሁ የነበረውን ድጋፍ ከጥቅምት 7 ቀድሞ ወደ ነበረው ቦታ እየመለሰው ይገኛል። ሌላኛው የእስራኤል ዘመቻ ዓላማ ኢራን በመካከለኛው ምስራቅ ያላትን አቅም ማዳከም ሲሆን ለዚህ ደግሞ በኢራን የሚደገፉትን ሂዝቦላህና ሀውቲ ታጣቂ ቡድኖችን ማዳከም አሊያም ማጥፋት የግድ ይላል። በዓለም አቀፍ ደረጃ እስራኤል እጇን ከሊባኖስ ላይ እንድትሰበስብና የተኩስ አቁም እንዲደረግ ተደጋጋሚ ጥያቄ እየተሰማ ቢሆንም እስራኤል ግን ዘመቻዋን አጠናክራ ቀጥላለች። የእስራኤል ጦርም ስድስተኛና 228ኛ ተጠባባቂ ብርጌዶቹን ወደ ሊባኖስ ድንበር እያስጠጋ ሲሆን የምድር ዘመቻ አይቀሬ ነው እየተባለ ነው። የእስራኤል ጦር መሪዎች የአሁኑ የእስራኤል እርምጃ ሂዝቦላህን ሙሉ ለሙሉ በማጥፋት ረገድ ወሳኝ መሆኑን ተናግረዋል። በርካታ ወታደራዊ ተንታኞች ግን ሂዝቦላህ ላይ የሚደረግ የምድር ዘመቻ ለእስራኤል ካለው ጥቅም ጉዳቱ ይበልጣል እያሉ ናቸው። ሂዝቦላህ እንደ ሐማስ ሁሉ ካለው ወታደራዊ አቅም በላይ እስራኤልንና አሜሪካን ለመዋጋት ያለው ቁርጠኝነት ከፍ ያለ ነው። የታጣቂ ቡድኑ መሪዎች ካላቸው ሚና ይበልጥ የታጣቂ ቡድኑ ከህዝብ የሚያገኘው ድጋፍ አሁን ላለበት ደረጃ አድርሶታል።
ይህም ታዲያ ሂዝቦላህ መሪዎቹ ቢገደሉም ባለው ህዝባዊ ድጋፍ ጠንካራ ሆኖ እንደሚቆይ ማሳያ ነው። የሞቱበትን አመራሮችን ቢሆን ለመተካት ሂዝቦላህ ከወዲሁ ንግግሮች ጀምሯል። ሳይድ ሐሺም ሻፌዲን የሐሰን ናስራላህ የቅርብ ዘመድ ሲሆን የሂዝቦላህ ቀጣዩ መሪ እንደሚሆንም ከወዲሁ ተገምቷል። እስራኤል ወደ ሊባኖስ ዘልቃ የምትገባ ከሆነ እንደ ጋዛ አይነት ነገር እንደማይገጥማት፣ ይልቁንም ፈታኝ ጦርነቶች እንደሚጠብቋት የ2006ቱ የሂዝቦላህና እስራኤል ጦርነት ማሳያ ነው። በተጨማሪም እስራኤል ሊባኖስን በምድር ከወረረች በዓለም አቀፍ ደረጃ ያላት ተቀባይነትም ይበልጡን እየወረደ ይመጣል። የሐሰን ናስረላህ ሞት በመካከለኛው ምስራቅ የሚያመጣው መዘዝ። የሐሰን ናስረላህ ሞት ለሂዝቦላህና ሊባኖስ ብቻ ሳይሆን ለመላው መካከለኛው ምስራቅ ቀጠና ይዞት የሚመጣው መዘዝ በርካታ ነው። እስካሁን ድረስ በዚህ ግጭት 700 ያክል የሊባኖስ ዜጎች ሲገደሉ ግጭቱን በውስጣዊም ሆነ ውጫዊ ፖለቲካዊ እንቅስቃሴዎች ላይ ተጽዕኖ እንደሚያመጣም በግልጽ እየታየ ይገኛል። የሐሰን ናስረላህ መገደል በኢኮኖሚ ቀውስና በፖለቲካ ልዩነት እየታመሰች የምትገኘውን ሊባኖስ ይበልጥ እንደሚከፋፍላት የሚጠበቅ ሲሆን በሀገሪቱ ያለውን የፖለቲካ ስልጣን ሽኩቻም ከዚህ የባሰ ከባድና አስቸጋሪ ያደርገዋል። አንዳንዶች የሊባኖስ ሕዝብ በውጭ ወራሪ ላይ በአንድነት ይቆማል ቢሉም ከዚህ ቀደም የነበሩ ግጭቶች ይህንን አያሳዩም። ሌላኛው በሐሰን ናስረላህ ሞት ሊመጣ የሚችል ከባድ አደጋ የኢራን በጦርነት ውስጥ መሳተፍ ነው። ኢራን በሊባኖስ፣ ኢራቅና ሶሪያ ያላትን ጉልበት ለማሳየት ሂዝቦላህን ለዓመታት ስትጠቀም ቆይታለች። ሐሰን ናስረላህ ደግሞ በዚህ ውስጥ ትልቅ ሚናን ሲወጡ ነበር። አሁን ላይ ታዲያ የሐሰን ናስረላህን መሞት ተከትሎ ኢራን የሂዝቦላህ የአመራር መዋቅር ራሷ ልትቆጣጠር እንደምትችል እየተነገረ ይገኛል። ይህም የሚመነጨው ታጣቂ ቡድኑ ይበልጥ እንዳይዳከም በመፍራትና ሂዝቦላህን ከጥፋት ለመታደግ ነው እየተባለም ይገኛል። ኢራን የሂዝቦላህን አመራር ራሷ የምትቆጣጠረው ከሆነ በሌላ መንገድ ከእስራኤል ጋር ቀጥተኛ ጦርነት ውስጥ ትገባለች ማለት ነው። ይህም በመካከለኛው ምስራቅ አላስፈላጊና አስፈሪ ግጭትን የሚፈጥር ይሆናል። ሊባኖስ ደግሞ በዚህ ሁሉ ውስጥ ዋነኛዋ የጦርነት ማዕከል ትሆናለች። ከ1943 ጀምሮ የጋራ ፖለቲካዊ አመለካከትን መገንባት ያልቻለችው ሊባኖስ እንኳንስ ሌላ ጦርነት ተከፍቶባት አሁን ያለችበትን የኢኮኖሚና ፖለቲካ ቀውስ ለመፍታት ከባድ ችግር ውስጥ ትገኛለች። የሊባኖስ መንግስት ከአሜሪካና እስራኤል ጋር ቀጥተኛ ጦርነት ውስጥ ላለመግባት የሂዝቦላህና እስራኤል ግጭት ከወዲሁ በተኩስ አቁም እንዲቋጭ ውትወታን እያደረገ ነው። ኢራን በሌላ በኩል ከአጋሮቿም ሆነ ከህዝቧ ጭምር ሂዝቦላህ በእስራኤል ሲመታ ዝም ብለሽ መመልከት የለብሽም በሚል ውትወታ በዝቶባታል። የሀገሪቱ የበላይ የሆኑት አያቶላ አሊ ካሚኒ እንኳን በአደባባይ ወጥተው ሁላችንም ከሂዝቦላህና ከሊባኖስ ህዝብ ጎን መሆን አለብን ማለታቸው ይታወሳል። ኢራን ታዲያ ቀጥተኛ ጦርነት ውስጥ ባትገባ እንኳን ሂዝቦላህና ሌሎች ታጣቂ ቡድኖችን መደገፏን አጠናክራ ትቀጥላለች እየተባለ ይገኛል። በተለይም አዲሱ የኢራን ፕሬዝዳንት ከአሜሪካ ጋር የተሻለ ግንኙነት ለመፍጠር እየሰሩ መሆናቸውና ኢራን ከተለያየ አቅጣጫ በጠላት መከበቧ ከአሜሪካና እስራኤል ጋር ቀጥተኛ ትንኮሳ ውስጥ እንዳትገባ ያደርጋታል። እንደዛም ሆኖ ግን በመካከለኛው ምስራቅ ያለው ሁኔታ በዲፕሎማሲና በሰላማዊ መንገድ ከመጠናቀቅ ይልቅ ተጨማሪ ጦርነቶችን ሊፈጥር እየተንደረደረ መሆኑን በብዙ መልኩ መመልከት ይቻላል። ይህም ታዲያ የእስራኤልና ፍልስጤም ግጭት የሁለቱ ግጭት ብቻ ሳይሆን የመካከለኛው ምስራቅ ትኩሳት ነው የሚሉትን ተንታኞች አሸናፊ እያደረገ የሚገኘው። ነገሩ ግን የመካከለኛው ምስራቅ ሀገራትን ብቻ ሳይሆን የሌሎች ቀጠና ሀገራትንም ድጋፍ ጭምር የሚያካትት በመሆኑ ተጨማሪ ግጭቶች ካሉ በዓለም የፖለቲካ አካሄድ ላይ ለውጦችን ከማምጣት አልፎ የኒውክለር ጦርነትንም ሊያስመለክተን ይችላል። የሐሰን ናስረላህን ግድያ መነሻ አድርገን የሂዝቦላው መሪ ሞት በግጭቱ ላይ ምን ተጽዕኖ አለው የሚለውን እንዲሁም የኢራንን በጦርነቱ ሊኖራት የሚችለውን ሚና የተመለከትንበት የዛሬው ሰሞነኛ ሰምታችኋል በዚህ ተጠናቋል። በሌላ ጊዜ በሌላ ትንታኔ እስክንገናኝ ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።